ኢትዮጵያ በኢኮኖሚ፣ ፖለቲካዊና ማህበራዊ ዘርፎች የተሻለች ትሆን ዘንድ ከፍተኛ ሚና ከተጣለባቸው ተቋማት መካከል የቴክኒክና ሙያ ተቋማት ይጠቀሳሉ። በክህሎት የበለጸገና ተወዳዳሪ የሰው ኃይል የማፍራት ኃላፊነት የተጣለባቸው እነዚህ የስልጠና ተቋማት የተለያየ አቅምና የትኩረት መስክ ይዘው የሚንቀሳቀሱ ናቸው። እነዚህ ተቋማትም የ2014 ግማሽ ዓመት አፈጻጸም እንዴት እንደነበረና የቀጣይ የትምህርት ዘመንን በተመለከተ በአዳማ ከተማ ውይይት አካሂደዋል። እኛም የቴክኒክና ሙያ ተቋማቱና በፌዴራል የስራና ክህሎት ሚኒስቴር የቴክኒክና ሙያ ዘርፍ አፈጻጸም እንዴት ነበር ብለን ጠይቀናል።
2014 ግማሽ ዓመት ማለት ያው እንደ ሀገርም በከባድ ሁኔታ እቅድ ከተግባር ጋር፣ እቅድ ከሪፖርት ጋር ብቻ ሳይሆን እቅድ ከተግባር ጋር እየለካን የሄድንበት አመት ነው። በአንጻራዊነት ከሌሎች አመቶች በተለየ ቆጥረን አስረክበን በግማሽ አመቱ በአንጻራዊነት እስከነ ክፍተቱ ቆጥረን ለመረከብ ጥረት ያደረግንበት ነው።
በ2014 የበጀት ዓመት በዚህ ረገድ የተሻሉ ስራዎችን ሰርተናል ብለን እናምናለን። በተለይ በስልጠናው ዘርፍ እጅግ በርካታ አጫጭር ስልጠናዎች ከዩኒቨርሲቲ ጭምር የተመረቁ ወጣቶችን ለጊዜው ስራ ያላገኙትን በአጫጭር ስልጠና ከከተማ መስተዳደሩ ጋር በመነጋገር አጫጭር ስልጠና ሰጥተን የሙያ ምዘና ሰጥተናቸው አደራጅተን ወደ ስራ አስገብተናቸዋል።
ያለፉትን የ6 ወራት ብዙ ነገር እንደ ክልል ተሰርቷል። ጥሩ አጥጋቢ ነገሮችም የተሰራ ሁኔታዎች ነበሩ። በስልጠና በኩልም በቴክኖሎጂ አሰራር ላይም በተለያዩ ነገሮችን ተሰርቷል። እንደ ክልል ያው ጥሩ ነገር ሰርተናል ብለን እናስባለን።
በመንግስት ኮሌጆች የሚሰጡ ስልጠናዎች የ hard skill ፕሮግራሞች ላይ ያተኮረ ነው። እነዚህ ላይ በሙሉ ደረጃ በሚባል ደረጃ መቀበል የሚገባውን ተማሪዎችን እየተቀበለ በባለፈው 10ኛ ክፍል አጠናቀው የነበሩ ልጆችን አካቶ እየሰለጠኑ ነው የሚገኙት። እዚህ ላይ ችግር የለውም። ሌሎችም አጫጭር ስልጠናዎች የምንላቸው ለስራ ዕድል ፈጠራ ወሳኝ የሆኑ ተግባራትን እያከናወንን ያለን።
ባለፉት 6 ወራት ወይም 7 8 ወራት ውስጥ መጀመሪያ አካባቢ እኛ እጅ የነበሩ 89 ሺህ የሚሆኑ ሰልጣኞች ነበሩ። እነዚህ 89 ሺህ የሚሆኑ ሰልጣኞች በተለያየ የስልጠና ዘርፍ ነበር እኛ ጋር ገብተው ሲሰለጥኑ የነበሩት። እሱ ከእቅዳችን አንጻር በጣም ጥሩ በሚባል መልኩ ወደ 90% በላይ የሚሆን ነው perform ያደረግነው። በሌላም በኩል ደግሞ የአጫጭር ስልጠና ትኩረት ነው። ዞሮ ዞሮ ይህም ክህሎትን ከማምጣት አንጻር ነው። በዛ በተለያዩ የስልጠና ዘርፎች ከ800 ሺህ በላይ የሚሆን ሰው practically ወይ በ entrepreneurship ወይ በ cottage ወይ በግብርና ወይ በተለያዩ የስልጠና ዘርፍ በሚባሉ ሰው እንትኖች እውቀትና ክህሎት አግኝተው ወደ ስራ እንዲገቡ ሆነዋል፣ ወይ ደግሞ ስራቸው ላይ እንዲጠናከሩ ተደርጓል ማለት ይቻላል።
በአሁኑ ሰዓት ከ11 ሺህ በላይ ሰልጣኞችን ተቀብሎ እያሰለጠነ ይገኛል። እንደዚሁም ደግሞ የተለያዩ የምርምር ስራዎችን፣ የፖሊሲ ምርምር ስራዎችን በማድረግ ለሚኒስቴር መስሪያ ቤቱ የውሳኔ ሀሳብ፣ የፖሊሲ ምክረ ሀሳብ የማቅረብ ስራ እየሰራ ያለ ተቋም ስለሆነ በዚህ 6 ወር ውስጥ በርካታ የሪፎርም ስራዎችን ከመስራት አንጻር የኛ ኢንስቲትዩት ሚኒስቴር መስሪያ ቤቱን ከማገዝ አንጻር ሰፊ ስራ እየሰራ ነው የሚገኘው።
የቴክኒክና ሙያ ዘርፍ የ2014 የግማሽ ዓመት አፈጻጸም ዋና ዋና ጉዳዮች የሪፎርም ስራዎች ናቸው። አንደኛው የሪፎርም ስራዎች የቴክኒክና ሙያ ስልጠና ቀደም ሲሉ ስራ ላይ የነበሩትን የስልጠና መርሃ ግብሮች ለ2014፣ የ2014 የምንለው የፈተና እርማቱ ዘግይቶ ስለሚመጣ እሱን መጠበቅ ስላለብን የስልጠና ቅበላ ከማድረጋችን በፊት የምናደርጋቸው ቅድመ ዝግጅቶች ናቸው። ለአዲሱ ቅበላ የ occupational standard ወይም የስራ መደብ፣ የስራ ደረጃ ምደባ አዳዲስ ክለሳዎች አድርገናል። የካሪኩለም ዝግጅትና የካሪኩለም ክለሳ አድርገናል። እንዲሁ የትምህርት መሳሪያዎችና የምዘና መሳሪያዎች በመከለስ ሂደት ላይ ነው ያሉት። ይሄ ለአዲሱ የፍኖተ ካርታን ተከትሎ ባለፈው ከወጣው ፍኖተ ካርታ እሱን ተከትሎ የሚከናወን የአዲስ የስልጠና መርሃ ግብር ቅድመ ዝግጅት ነው።
የቴክኒክና ሙያ ተቋማት አፈጻጸም የተሻለም ሆነ ዝቅተኛ እንዲሆን የሚያደርገው የተቋማቱ የግብዓት አቅም ይጠቀሳል። በሀገሪቱ የተለያዩ አካባቢዎች የሚገኙት እነዚህ የቴክኒክና ሙያ ተቋማት የግብዓት አቅም የተለያየ መልክ ያለው ቢሆንም እንደ አጠቃላይ የሚገለጸው ተቋማቱ በቂ ግብዓት አለማሟላታቸው ነው።
ክልሉ ከዚህ በፊት በአንጻራዊነት የተሻለ የማሽን distribution ም ነበረ። አሁን አሁን መቀዛቀዞች አሉ። በተለያየ መልኩ እኛም እናነሳለን። እንደ ኮሌጅ ያው ተማሪ ይመጣል፣ ማሽነሪ መኖር አለበት። እንዲሁም ደግሞ ማሽነሪው feed የምናደርገው ግብአት መኖር አለበት። እነዚህ ካልተመጣጠነ ቴክኒክና ሙያ ውጭ እንደሚወራው ላይሆን ነው። ውጭ እንደ ሀገርም ቴክኒክና ሙያ ኢንዱስትሪ መር ኢኮኖሚ ለመመስረት አይነተኛ ሚና ይጫወታል ይባላል። ውስጥ ያን role ሊጫወት በሚችል መልኩ equipped አልሆነም።
ተግባር ተኮሩን ስልጠና ሙሉ በሙሉ ውጭ ያሉትን ማሰልጠኛ መሳሪያዎች፣ ማሽኖች፣ የአካባቢውን ሁኔታ ወደ ኮሌጁ ማምጣት ስለማይቻል በዛ ረገድ ከአካባቢው ጋር፣ ከአካባቢው ኢንዱስትሪዎች ጋር፣ ከአነስተኛና ጥቃቅን ኢንተርፕራይዞች ጋር የስምምነት ውል ወይንም memorandum of understanding ተፈራርመን በመስራት ላይ እንገኛለን። ይሄ በአካባቢያችን የምናካሂደው ነገር ነው። በሁለተኛ ነገር በክልሉ ያው ኮሌጃችን ክልላዊ ኮሌጅ እንደመሆኑ መጠን አቅም በፈቀደ መጠን በጀት ይበጅትልናል። የፌዴራል የስራና ክህሎት ሚኒስቴርም በተለይ በተለይ ከጀርመን አገርን መሰረት ያደረጉ እንደ KfW ወይንም በአማርኛ አጠራር የጀርመን ልማት ባንክን እነሱን ጨምሮ ከፍተኛ የሆነ የማሰልጠኛ ማሽነሪዎች ድጋፍ እየተደረገልን በፌዴራልም በክልልም ዓለም አቀፍ ደረጃ በምናገኘውም የፋይናንስ እርዳታና በተለይ በተለይ የማሽነሪና የ hand tools እርዳታ ስልጠናውን በውጤት እየሰጠን እንገኛለን።
በእርግጥ ግብአት ያው እንደ ሀገር ያው አቅማችን ይሄን ያህል ነው። የተለያዩ resource ኦች ያስፈልጋል፣ machineries ያስፈልጋል፣ ብዙ ያው አላቂ ነገሮችን ያስፈልጋል። ያው ቴክኒክ ላይ ብዙ resource ያስፈልጋል። ነገር ግን እነዚህ እጥረቶች አሉ። ሆኖም ግን ያው የተቻለን ያለንን ብቻ ያው በደንብ ተጠቅመን እነሱን እንትን እየተደረገ ነው ያለው።
በየወረዳው ያው አነስተኛ ስለሆነ የስራ ማስኬጃ የሚኖራቸው አነስተኛውን ለዘርፉ ይሰጣል። ያ ማለት ጥራቱንም ይጎዳል፣ መማር ያለባቸውንም ዜጎች ቁጥር ይቀንሳል ማለት ነው። ስለዚህ አንዱ የባጀት ጉድለት ነው። የባጀት ጉድለቱን የግድ መንግስት መፍታት ስለማይገባው በተለያየ መልኩ አሁን ወደፊት መታየት ያለበት የውስጥ ገቢ ማግኘት እንዲችሉ የሚያደርግ አሰራር ያስፈልጋል ማለት ነው። ይህንን ከገንዘብና ከገንዘብ ሚኒስቴር ጋር መነጋገር ይጠይቃል። ምክንያቱም ፈቃድ ስለሚሰጥ ክልሎች ያ አይነት ኃላፊነት ካላቸው አላቸው ብዬ አምናለሁ። ቴክኒክና ሙያ ተቋማት የገቢ ምንጭ ራሳቸው ፈጥረው ራሳቸው ለራሳቸው የስልጠና አቅም መጠቀም እንዲችሉ መታገዝ አለባቸው። ሌላው ደግሞ የጎንዮሽ የባለ ሀብቱ ተሳትፎ መኖር አለበት። መንግስት ብቻውን ይህንን ሁሉ ችግር ሊቀርፍ ስለማይችል የባለ ሀብቱ ተሳትፎ እንዲኖር ለማድረግ የ partnership፣ የ public private partnership አሰራር introduce መደረግ አለባቸው። የቴክኒክና ሙያ ተቋማት ኢንተርፕራይዞች እዛው እየተደራጁ እዛው እየሰለጠኑ በከፊል በ joint venture ከኮሌጆች ጋር እየሰሩ ሲያድጉ እየወጡ አንዱ ለአንዱ ቦታ እየለቀቀ እንዲሄድ የመሳሰሉ የገቢ ምንጮች ማዳበር ያስፈልጋል።
የቴክኒክና ሙያ ተቋማት ስራ ፈጣሪ ትውልድ ማፍራትና የቴክኖሎጂ ሽግግር ማከናወን ከሚጠበቅባቸው ተግባራት መካከል የሚጠቀሱ ናቸው። በዚህም በተቋማቱ በተለያየ ደረጃ የቴክኖሎጂ ሽግግር ለማድረግ ሙከራዎች እየተደረጉ ይገኛል። ነገር ግን እንደ ሀገር በዘርፉ ከሚጠበቀው ውጤት አንጻር የቴክኖሎጂ ሽግግሩ በቂ አለመሆኑና ችግሮችን ለመቅረፍ ብዙ መሰራት እንደሚያስፈልግ ተነስቷል።
አሁን እውነቱን ለመናገር የመጀመሪያው የሀገራችን ችግር ስራ አጥነት ነው። ስራ አጥነት በጣም ከፍተኛ ችግር ነው። ይህንን በመዋጋት slogan ም አለን፣ "Fighting against poverty, running towards prosperity" ብለን እጅግ በጣም በርካት ያሉ data ውን አሁን ለመናገር ቢቸግረኝም ወጣቶችን አጫጭር ስልጠና ሰጥተን መደበኛ ስልጠና እንዲወስዱ ወደ ስራ እያስገባን ነው። በዚህ ረገድ ምንም ያክል የተዋጣለት ስራ ሰርተናል ብለን ደረታችን ባንነፋም የተሻለ ስራ ሰርተናል ብለን እናምናለን። በአንጻሩ ማለት ነው።
ሁለተኛው ደግሞ አዋጭ ቴክኖሎጂዎችን አነስተኛና ጥቃቅን ኢንተርፕራይዞችን በተሻለ ውጤት እንዲያገኙ ስራቸው ላይ የተሻለ ቴክኖሎጂዎችን በተለይ ቁሳዊ የሆኑ ቴክኖሎጂዎችን ለአነስተኛና ጥቃቅን ኢንተርፕራይዝ እየሰጠን እንገኛለን።
ኮሌጃችን ያለበት ገጠር እንደመሆኑ መጠን end user ኡ አርሶ አደር ነው። የአርሶ አደሩን critical problem ይሄ አካባቢ ተቸግረናል፣ intervention ቢፈጠር የአርሶ አደሩ ምርትና ምርታማነት ይጨምራል በሚል sector ኡ request አያደርግም ነበረ። እኛ እንደ ኮሌጅ በተለያየ መልኩ የቴክኖሎጂ ስራ ከመምህራን የደረጃ እድገትና ሌሎችም ጥቅማ ጥቅሞች ጋር የተያያዘ ስለሆነ ማስቀረት ስለማንችል ብቻ ነበር ስንሰራ የነበረው። በዛ መልኩ የምንሰራው ስራ ደግሞ critically የማህበረሰቡ ችግር ፈቷል ማለት አይቻልም። ግን የተሞከሩ በርካታ end user ጋር ደርሰው አገልግሎት የሚሰጡ ቴክኖሎጂዎች አሉ።
ቴክኖሎጂ ማፍራት፣ ቴክኖሎጂ መኮረጅ፣ ከዛም ማቀብና ማሸጋገር ላይ ካሁን ቀደም ስንሰራቸው የነበሩ ብዙ ቴክኖሎጂዎች አሉ። በተለይ በግብርና ዘርፍ ያሉ ቴክኖሎጂዎቻችን አካባቢውን አርሶ አደር በመጥቀም ላይ ከፍተኛ ምርታማነትን በማሳደግ ላይ ያሉ ቴክኖሎጂዎች አሉ። ወደፊትም እነዚህን ቴክኖሎጂዎች ለመስራት የሚያስችሉን ማሽኖች ስለተዘረፉ እነዛ ሲሟሉ immediately ቴክኖሎጂዎች ማምረት እንችላለን። አሁን ግን የሰነድ ዝግጅቶችን እያዘጋጀን ያለ ነው። ለምሳሌ ምን አይነት ቴክኖሎጂ ብናሸጋግር ሀብት ሊያፈራ ይችላል፣ የኢንተርፕራይዙ ፍላጎት ምንድን ነው፣ ተፈላጊነቱ፣ ምርታማነቱ የመሳሰሉትን እያጠናን ያለ ነው። ስለዚህ እያንዳንዱ አሰልጣኝም ቴክኖሎጂ የማሸጋገር አንድ ተግባሩ ስለሆነ ይህም በብቃት መወጣት የምንችልበት ደረጃ ላይ እንደርሳለን ብለን እናስባለን።
በእርግጥ ቴክኖሎጂዎች ያው ዝም ብሎ አይመጡም። ያው ተጠንቶ ያው የህብረተሰቡ በዛ አካባቢ ላይ የነሱ ችግሮች መፍታት የሚችሉ ቴክኖሎጂዎች ናቸው የሚመረቱት። እነሱ ደግሞ አሁን ያለፈው ኤክሲቢሽን አካሄደ ነበረ በ6 ወሩ። ብዙ ጊዜ በሽግግር ላይ ችግሮች ይኖራሉ። ነገር ግን አሁን ትኩረት ያደረግነው እኛ በ manufacturing፣ በውሃ አካባቢ ላይ፣ በ solar ና energy አካባቢ ላይ የተሰሩ ስራዎች አሉ። እነሱም ወደ ህብረተሰቡ የወረዱት አሉ፣ ገና ያልወረዱትም አሉና ያው ጥሩ ስራዎች እየተሰሩ ነው ያሉት ማለት ነው እንደ ክልል።
ይሄ ማለት መሰረታዊ የኛ አሁን dissatisfied የምንሆንበት ወይ እኛ ራሳችን እየሰራን አንዳንዴ ችግር ነው ብለን የምንተቸው ነገር ውስጥ አንዱ ለምሳሌ ብዙ አይነት ቴክኖሎጂዎች የቴክኒክና ሙያ ተቋማት ውስጥ ይፈጠራሉ። ተሸጋግሮ የህብረተሰቡን ኑሮና የኑሮ ሁኔታ ዘይቤ የሚቀይሩ አልሆኑም። በተለያዩ ነገሮች ማነቆ ስላለባቸው ማለት ነው። ይህንን ከመቀየር አንጻር ከፌዴራልም ጋር ሆነን ወይ ደግሞ በእኛም ክልል ሲታይ የነበረው አንደኛ ያንን ፖሊሲውን መቀየር ነው። ከዚህ በፊት በጥቃቅንና አነስተኛ እናሸጋግራለን ቴክኖሎጂ፣ አሰልጣኝ በዛ በኩል ያድጋል። የደረጃ እድገት የሚያገኘው ቴክኖሎጂ ሲሰራ ነው። ግን ጥቃቅንና አነስተኛ ደግሞ ወስደውት ወደ ገበያ ለማድረስ አንደኛ የፋይናንስ ችግር አለባቸው። ሁለተኛ የራሳቸው የንግድ ችሎታቸው የንግድ አስተዳደር ሰፋ አድርጎ manufacturing ስለሚሆኑ በብዛት ያንን market penetrate አድርጎ የመሄድ አቅም ችግር አለባቸው። ከኢንዱስትሪውም ጋር ስንሄድ ደግሞ ይሄንን ቴክኖሎጂ ወስዶ የማስፋት እሱኑ ከቻይና የሚመጣውን product እንዲተካ እንዲያስደርጉ ከማድረግ አንጻር በተለያዩ ዘርፎች ያሉ ውስንነቶች ስላሉ ካሁን በኋላ እንዴት ነው ማስተሳሰር ያለብን የሚል policy revision ተደርጎበታል። አሁንም እየተጠና ratify እየተደረገ ያለ አለ። በዛ መፍትሄ እንሰጣለን።
ቴክኒክና ሙያ ስልጠና ያገኟቸው ወይም የፈጠሯቸው ወይም ያላመዱትን ቴክኖሎጂ ይዞ ከመቆየት ባሻገር እንዴት ተደርጎ ነው ወደ ተጠቃሚ መድረስ ያለበት? እንዴት ተደርጎ ነው ወደ ሀብት ፈጠራ መሻገር ያለበት? እንዴት ተደርጎ ነው ወደ ምርት ዘይቤውን ሊቀይር ወደሚችለው መሻገር ያለበት እና የዜጎችን ሕይወት ማቅለል እንዲችል ማድረግ አለብን የሚል አንድ ትልቅ ማነቆ ሆኖ አግኝተነዋል ማለት ነው። ስለዚህ የቴክኖሎጂ ሽግግርን በልዩ ሁኔታ መደገፍ የሚችል ፖሊሲ እንደ መንግስት አጋጣሚ ሆኖ የጸደቀ የቴክኖሎጂና ኢኖቬሽን ፖሊሲ ያግዛል። Startup የምንለው አንድ ሰው የፈጠረውን ቴክኖሎጂ ወደ ተግባር ለማስገባት የሚያስችለው የፋይናንስ ድጋፍ እንደሚያስፈልገውና በተመረጡትና እውቅና ባገኙት ቴክኖሎጂዎች መንግስት ልዩ ድጋፍ ሊያደርግ እንዲችል፣ የግል ባለሀብቱ ደግሞ እነዛን ቴክኖሎጂዎች ወደ ምርት፣ ወደ ገበያ እና ወደ ሀብት መቀየር እንዳለበት ብዙ መሰራት ያለበት እንደሆነ ነው የምናስበው። የቴክኖሎጂ ሽግግሩ ወደ ኋላ ቀርቷል ስንል በዚህ መልኩ መረዳት ያስፈልገናል።
ቀጣዩን የትምህርት ዘመን ለመጀመር የፌዴራል የስራና ክህሎት ሚኒስቴር የቴክኒክና ሙያ ዘርፍም ሆነ በየአካባቢው የሚገኙ የቴክኒክና ሙያ ተቋማት ዝግጅት እያደረጉ ይገኛል። በዚህም በትምህርት ዘመኑ ከባለፈው ዓመት በተሻለ መልኩ ተማሪዎችን ለመቀበል ጥረት እያደረጉ መሆናቸውን ተቋማቱ አንስተዋል።
ሁሉም ሙያዎች ላይ በአሁኑ ወቅት ላንቀበል እንችላለን። ግን የተወሰነ አሁን የማሽን ድጋፍ ያገኘንባቸው አራት ሙያዎች አሉ። አንደኛው የልብስ ስፌት እና ጨርቃጨርቅ ሙያ ነው። ሁለተኛ የግብርና ሙያ ነው። ሶስተኛ የኮንስትራክሽን ሙያዎች ነው። በእነዚህ ሙያዎች ተማሪዎችን መቀበል እንችላለን፣ አሁን በተደረገው ድጋፍ ማለት ነው። በሌሎች ሙያዎች ግን ለመቀበል እንቸገራለን እስከተወሰነ ጊዜ ድረስ። እና አሁን ከኛ ተቋም ውጭ ያሉ ድጋፍ የሚያደርጉልን እንደ ኢትዮጵያ ቴክኒክና ሙያ ኢንስቲትዩት ያሉ ኢንስቲትዩቶች አሉ። አሁን እነሱ ለዲግሪ መርሃ ግብር ላይ የሚያስፈልጉ ፍራሾች ነበሩ ለአዳሪ ተማሪዎች፣ እነዛ ተርፈውብን ነበር። እነሱን ገዝተውልናል። Automotive ላይ የተወሰነ የስልጠና እቃዎች ገዝተውልናል። እኛ ደግሞ ገቢ የምናመነጭባቸው ማምረቻ ማዕከል አለ። ለዛም የሚያገለግሉ ነገሮች ስለገዙልን ወደ ስራ መግባት እንችላለን። እኛም የተወሰነ ገቢ ስለምናገኝ ገቢያችንንም ተጠቅመን ወደ ስራ ለመግባት ዝግጅት ላይ ነን።
እንደ አማራ ክልል ያው የ2013 የማጠናቀቂያ ፈተና ውጤቱ ይፋ የሆነ ቀድሞ ነው። እኛ ውጤቱ ይፋ ከመሆኑ በፊት ኮሌጆቹ ይሄንን ለዚህ ቅድመ ዝግጅት የሚያስፈልገን ነገሮችን እንዲያሟሉ ተግባሩን አወርደናል። ተግባሩ ስናወርድ በየትኛው ኮሌጅ የትኛው የትምህርት ዝግጅቶች ይሰጣሉ፣ በየትኞቹ ላይ የትኞች እናተኩራለን የሚለውን ለይተናቸዋል። በግል ኮሌጆችም የትኞች አካባቢ ላይ የትኞች እናተኩራለን የሚለውን ነገር ለይተን አወርደናል። ስለዚህ መንግስት የመግቢያ ውጤቱን ከቆረጠ በኋላ ወደዚህ ተቋማት የሚመጡ ተማሪዎችን በአግባቡ ለመቀበል ተዘጋጅተናል። እኛ
በአንድ በኩል ምርታማነቱ የተሻሻለለት የግብርና ስልጠና እዛ ላይ የሚያተኩሩ ስልጠናዎችን ማዘጋጀት አለብን ብለን ይዘናል። ለምሳሌ በማዕድን ላይ ለየት ባለ መልኩ ዘንድሮ ስልጠናን ለማዘጋጀት እየሄድን ነው። ቅበላም እያደረግንበት ነው። አሁን ትኩረት የሚፈልጉ የሚባሉ ለምሳሌ ቱሪዝም በተለየ ትኩረት እዛ ላይም ስልጠና መስጠት አለብን፣ ቢያንስ አጫጭር ስልጠና እየሰጠን ቢሆን ብለን ይዘናል። ግን የእኛ እንደዛ መያዝ ብቻ ሳይሆን ህብረተሰብ ውስጥ ንቅናቄው መፍጠር አለብን። ህብረተሰብ ውስጥ ግንዛቤው መፍጠር አለብን። ዛሬ ዝም ብዬ ተነስቼ ቱሪዝም ላይ ልመዝግብ ብዬ ባሌ ላይ ብጀምር፣ ቱሪዝም ላይ ልመዝግብ ብዬ ነቀምት ላይ ብጀምር፣ or somewhere ጉጂ ላይ ልጀምር ብል ምን ያህል ቅበላ ነው የሚኖረኝ? ምን ያህል ስለ concept ኡ አውቆ የሚመጣ ሰልጣኝ ይኖረኛል ብዬ ካልኩ እኛ ወጥተን ንቅናቄውን የመፍጠር፣ ግንዛቤውን የመፍጠር፣ lead የማድረግ gap ኦች ከዚህ በፊት ነበረብን። እነሱን totally ዘንድሮ በዚህ ዓመት መቀየር አለብን። እነዚህ ውጤቶች ደግሞ ውጤት ባመጡ ቁጥር ፍላጎቶች እየቀጠሉ ይመጣሉ።
የ2014 ዝግጅታችን በጣም ጥሩ ነው። በአሁኑ ሰዓት ከ3000 በላይ የቴክኒክና ሙያ መምህራንን ለመቀበል ዝግጅት አድርገን ነው ያለነው። በዋና ግቢና 15 የሚደርሱ ሳተላይት ካምፓሶች አሉ። እነዚህን ሁሉ አቅም በመጠቀም የቴክኒክና ሙያ መምህራንን፣ አመራሮችን እና advanced ቴክኒሻኖችን በአጭር ጊዜ ውስጥ ደረጃቸውን የማሻሻል ስራ ለመስራት ሰፊ ዝግጅት አድርገናል። እንግዲህ በ2015 ሁሉንም ከዚህ በፊት C level የምንላቸው ወይም የዲፕሎማ መምህር የሚባሉ አሉ። እነሱ ሙሉ በሙሉ upgrade የማድረግ ስራ የምንጨርስበትና በጣም aggressively እየሰራን ያለንበት ሁኔታ ነው ያለው።
ወደ 261 ሺህ ተማሪዎች መቀበል የሚያስችለን አቅም አለ። ከዛም በላይ ቢሆን አሁን ያሉ ቴክኒክና ሙያ ኮሌጆች መቀበል ይችላሉ። ነገር ግን የዘንድሮ በዚህ level ከዩኒቨርሲቲ ከሄዱት አጠቃላይ ተማሪዎች የሚቀሩትን ሙሉ በሙሉ በቴክኒክና ሙያ ገብተው መሰልጠን እንዲችሉ፣ ነገር ግን እንደየነጥባቸው በየደረጃ ከደረጃ 1 እስከ ደረጃ 5 መግባት ስለሚችሉ ለዚህኛው የሙያ ደረጃ የካሪኩለም ወይም የስርዓተ ትምህርት የምዘናና የስልጠና ማቴሪያሎችን በማዘጋጀት ስልጠና በአዲስ መልክ 12ኛ ክፍል ስለሆነ ዘንድሮ ወደዚህ የሚመጡት፣ በአዲሱ ፖሊሲ 12ኛ ክፍል ያጠናቀቀ ተማሪ የሚመጥን፣ በፊት የ10ኛ ክፍል ስለነበረ በዚህ level adjustment ተደርጎ ዝግጅት እየተደረገ ነው ያለው። አልተጠናቀቀም። በሂደት እየጨረስን የምንሄድ ይሆናል ማለት ነው።